ሰላም ውድና የተከበራችሁ የኔ ቻናል ቱብ ተከታታዮቼ፣ እንዴት ቆያችሁልኝ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። ዛሬ ይዤላችሁ የመጣሁትኝ እንደዚህ የሚያምር የአረብ የሩዝ ማባያ ወጥ አሰራር ነው። እነሱ ኢዳም ወይም ደግሞ ሳሉና ይሉታል። ያው እንግዲህ የሩዝ ማባያ ወጥ ነው ማለት ነው። እዚህ ጋር ሽንኩርት የሚበቃኝን ያህል ሽንኩርት ከትፌ አቁላላለሁኝ ማለት ነው። ሽንኩርቱ በደንብ መብሰል አለበት። ሽንኩርቱን እያቁላላሁት ነው። እዚህ ጋር ያደረኩበት ቅርንፉድና ይሄ ወረቅያ የሚባል ቅጠል አለ። እሱን አድርጌበታለሁ። ዝንጅብልና ነጭ ሽንኩርት አንድ ላይ የተዘጋጀ አንድ ሁለት ማንኪያ አድርጌያለሁኝ። እዚህ ጋር የምሰራው የሰው ብዛት አንድ 12 ከ12 እስከ 15 ሰዎች ይሆናሉ። እንግዲህ እንግዳ ስላለ ነው እና በዛ አድርጌ ነው ሁሉንም ነገር የምጠቀመው። እዚህ ጋር እንግዲህ በጣም ብዙ ቅመሞችን ተጠቅሜያለሁኝ። የቅመማ ቅመሞቹን ስም description ላይ አስቀምጣለሁኝ። እዚህ ጋር እንግዲህ description ላይ ማትገቡ ሰዎች ትኖራላችሁ። የተጠቀምኩት ቅመማ ቅመም ፓፕሪካ፣ የሚያቃጥለውን በርበሬ፣ እዚህ ጋር የተፈጨ ቲማቲም ነው፣ ከሙን፣ ክርኩም የሚባሉ አለ፣ እርድ፣ ጥቁር ቅመም፣ በጣም ብዙ ቅመሞች አሉ። እንግዲህ ያው description ላይ አስቀምጣለሁኝ፣ ከዛ ላይ ታገኙታላችሁ ቤተሰቦቼ። ከዛም በኋላ እዚህ ጋር ደግሞ ማጂ ወይም ደግሞ ክኖር እንለዋለን። እንግዲህ አንድ ሶስት አራት አደርጋለሁኝ፣ ያው በብዛት ስለምሰራ። በዚህ መልኩ እንግዲህ በደንብ አድርጌ እያቁላላሁት ነው። ከተቁላላ በኋላ ታጥቦ የተዘጋጀ ዶሮ አለ። ዶሮውን ስንት ቦታ፣ አንዱን ዶሮ ስምንት ቦታ ነው የቆራረጥኩት። የዶሮውን ቆዳ አላነሳሁትም። ለምን ያው አስፈላጊ ከሆነ ማንሳትም ይቻላል። እኔ ግን ያው እንደታዘዝኩ ስለሆነ አላነሳሁትኝም ማለት ነው። በዚህ መልኩ እንግዲህ ዶሮውን አደርግና በደንብ አድርጌ አቁላለዋለሁኝ። በዚህ መልኩ በደንብ አድርጌ አቁላለዋለሁኝ። ያው ዶሮ በጣም ብስል ብሎ እንዳይበጣጠስ እሳት ስለማይችል እንግዲህ የፈረንጅ ዶሮ እሳቱን ቀነስ አድርጌ ከድኜ አበስለዋለሁኝ ለተወሰነ ደቂቃ ማለት ነው። ከዛም በኋላ ካሮት አስቀድሜ እየጨመርኩኝ ነው። እዚህ ጋር እንግዲህ ያው የምሰራው ሳሉና ወይም ደግሞ ኢዳም ዶሮ በአትክልት ወጥ ነው የምሰራው። እንግዲህ የምጠቀማቸው አትክልቶች ካሮት፣ ድንች፣ ባሚያ፣ ፎሶሊያ እጠቀማለሁኝ። ከዛም ካሮቱን በዚህ መልኩ የመብሰል ባህሪ ካመጣ በኋላ ትንሽ ፎሶሊያውን ጨምረዋለሁኝ። ከዛ እሱንም አንድ ላይ ያው እያቁላላሁት ነው ማለት ነው። በጣም ቀላል እና ፈጣንም ነው፣ ቶሎ የሚደርስ ነገር ነው። እዚህ ጋር ድስቱ እንዳይዝብን የሞቀ ውሃ ከጎን እያፈላን ጠብ እያደረግን በደንብ አድርገን ማቁላላት እንችላለን። ድንቹንም አድርጌበታለሁኝ። ከዛም በኋላ በደንብ አድርጌ እያዋሃድኩት ነው ማለት ነው። ውድና ተመልካቾቼ፣ የኔ ቻናል ቱብ ተከታታዮቼ፣ ለዚህ ቻናል አዲስ ስለሆናችሁ like፣ subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሀሳብ አስተያየታችሁን በ comment section ላይ አስቀምጡልኝ፣ አየዋለሁ።
የሞቀ ውሃ እንግዲህ እየከለስኩ ነው። ከዛ አንድ ላይ እየተብላላ ያው ይበስላል። በዚህ መልኩ እየተንተከተከ ይገኛል። እዚህ ጋር የቀረኝ አትክልት አለኝ። እሱ ምንድነው? ባሚያ ነው። ባሚያ መጨረሻ ላይ ነው የማደርገው። ለምን ባሚያ በጣም የመብሰልና የመሟሟት ባህሪ ስላለው በደንብ መብሰል የለበትም። ከዛ ከላይ ነው የማደርግበት። ይቅርታ ካሜራውን አዙሬው ነው። በዚህ መልኩ እንግዲህ እየተንተከተከ ይገኛል ወጡ። በጣም አሪፍ ጤናማ ከነጭ ሩዝ ጋር ነው እንግዲህ የሚቀርበው። በጣም አሪፍ ነው። በዚህ መልኩ እየበሰለ ይገኛል። እንግዲህ እዚህ ጋር እንግዲህ ባሚያ ነው ይሄ እንደዚህ የታሸገው ነው የመጣለኝ። እሱን እንግዲህ አጥቤ ከላይ በዚህ መልኩ እጨምረዋለሁ። ሌላው ከበሰለ በኋላ ትንሽ ገንፈል ካለ ይሄ ይበቃዋል እና በዚህ መልኩ ጨምሬያለሁኝ። በጣም ያምራል፣ በጣም ይጣፍጣል። ከአትክልት ጋርም ስለሆነ ዶሮ የተሰራው በጣም አሪፍ ነው። ከሩዝ ጋር በጣም አመቺ ነው እና በዚህ መልኩ እያዘጋጃችሁ ተጠቀሙ ማለት እፈልጋለሁኝ። በዚህ መልኩ እንግዲህ ደርሶልኛል። ውድና ተመልካቾቼ እንግዲህ አሁን ለእናንተ እያሳየው ነው የምገኘው ማለት ነው። ያው አልቋል፣ ሰርቼ ጨርሻለሁኝ። በስተመጨረሻ ይሄ ቅጠል የድንብላል ቅጠል ነው፣ የሾርባ ቅጠል ሳይሆን የድንብላል ቅጠል ይባላል። ወይንም ደግሞ በዚህ በአረብኛው ኩዝበራ ይባላል። እሱን በዚህ መልኩ ከትፌ ከላይ ጨምሬበታለሁኝ። በጣም መዓዛውን ያጣፍጥልኛል። በጣም አሪፍ ነው። በዚህ መልኩ እንግዲህ ሰርቼ ጨርሻለሁኝ። ውድ ተመልካቾቼ ሀሳብ አስተያየታችሁን አስቀምጡልኝ። በዚህ መልኩ እንግዲህ ደርሷል። አሁን እንግዲህ አሳምሬ አቅርቤ ማቅረብ ብቻ ነው የሚቀረኝ። በደንብ አድርጌ የከተፍኩትን የኩዝበራ አንድ ላይ ድብልቅልቅ አድርጌዋለሁኝ ማለት ነው። አንድ ቦታ ብቻ እንዳይቀመጥብኝ ነው እንደዚህ በደንብ እያማሰልኩ ያለሁት። ሩዙን በእንደዚህ መልኩ ነጭ ሩዝ እየቀቀልኩ ነው። ከጎን በነጭ ሩዝ ነው የማቀርበው። ነጭ ሩዙን እንግዲህ የደረቀ ሎሚና ቃሪያ፣ ጨው እና ዘይት አድርጌ ነው። በዚህ መልኩ ሩዙም እየደረሰ ነው። ከዛ አሳምሬ አቀርባለሁ። በዚህ መልኩ ሩዙን አቅርቤዋለሁኝ። ወጡንም አንድ ላይ ጎን ለጎን አድርጌ አቅርቤያለሁ ማለት ነው። ወደ ተመልካቾቼ እስካሁን ከኔ ጋር ስትከታተሉ ለነበራችሁ ሁሉ በጣም እጅግ ከልብ አመሰግናለሁ። ክበሩልኝ። Like፣ subscribe፣ share እያደረጋችሁ አበረታቱኝ። መልካም ጊዜ ይሆንላችሁ።